አዎ እንዲህ ነው። አየህ፣ መጀመሪያ ግን ባለፈው ሳምንት ትዝ ካላችሁ አደጋና ዝግጁነትን በተመለከተ እንደው ካሉ ብዬ ነበር። አሉ። አደጋ ካለ፣ ችግር ካለ ገንዘብ የማሰባሰብ፣ የተጎዱ ወገኖችን የመርዳት ስራ የሚሰራም ተቋም አለ። እዚህ ስር ስልካቸው አለ፣ አድራሻቸው አለ። ማንኛውም አደጋ ካለ ከየትኛውም አካባቢ ለነሱ መጠቆምና ከነሱ ጋር አብሮ መስራት ይቻላልና ካለ ለሚለው ይቅርታ አለ በሚል ይስተካከልና አመስግኗቸው። አሉ ለማለት ነው። አሉ አደጋና ከዛ ውጭ እንግዲህ ሁላችሁም ሰብሰብ ብላችሁ መታችኋል። ጥሩ ነው። የት ነው የማውቅሽ ግን? አውቅሻለሁ። ከአሁን በፊት መተሽ ታውቂያለሽ እዚህ? አዎ። አንተ አታውቀኝም። አንዳንድ familiar የሆኑ ፊቶች አሉ፣ የሆነ ሁሌ የሚታዩ የሚታወቁ የሚመስሉ፣ እንደዛ ስለመሰለኝ ነው። እንደውም አስታወሽኝ፣ አንዱ ታክሲ ውስጥ ሰውየውን አጠገቡ ያለውን ሰው ያየውና ይህን ፊት አውቀዋለሁ ልበል ይሆናል እንግዲህ ልታውቀው ትችላለህ። እንደው የት ይሆን? አይ ከልጅነቴ ጀምሮ የምገለገለው በዚህ ፊት ስለሆነ የሆነ ቦታ አይተዋል ብዬ ነው። በቃ ብዙዎቻችን ከድሮ ጀምሮ የያዝነው ፊት ስለሆነ የሆነ ቦታ ይታያልና የሆነ ቦታ አይቼዋለሁ ይሄን ፊት ለማለት ነው። ይሄ ፊት በተረፈ ሁሉ ነገር አማን ነው። ዛሬ አሪፍ show አለ። እንደው እንደ ማግባቢያ ያህል ብዙ ጊዜ ስለምናደርገው ነው። የተለያዩ ቪዲዮዎች ይላኩልኛልና ሙያና ሙያሽ ምንድን ነው? ሙያ አለሽ? አንተስ ምንድን ነው? ተማሪ። አንተስ ሙያ ምንድን ነው? ልብስ ሰፊ። ኦ ኮ ኮ ኮ ኮትና ሱሪ ምናምን ሙሉ ልብስ ብዙ ጊዜ እንዴት ነው ሴቶች ሲሆኑ አራት ጊዜ ነው የምትለካው ይባላል። እውነት እዚህ ጋ ግን ቆይ ወገብሽ እኮ እንደዛ የሚል አንድ ልብስ ሰፊ ስለማቅ ነው። አንተን ግን አይወክልም አይደል? የወንዶች ነው ገላገላ። እንደ ሙያ ሲነሳ አንዳንዴ ይቀላቀላል ሙያ አይደለ? ምናልባት ጸጉር ሰሪን አስቡና አንድ ጸጉር ሰሪ ቤቱ ራት ሲቀርብለት እንዴት ሊበላ ይችላል? አንድ ቪዲዮ ላሳያችሁ እስኪ። ይሄን ቪዲዮ ስታዩት ይሄ ጸጉር ሰሪ ቤቱ ሲገባ እንዴት ነው እራቱን የሚበላው? እስኪ እዩት እስኪ። አዎ ምን አጨቃጨቀው? ኧረ እኔ ወድጄዋለሁ። እንዴት ነው? ዛሬ በጣም አሪፍ show አለ። ከዘፈኑ ይጀመር እስኪ። በጣም አንድ ተወዳጅ ነጠላ ዜማ መጥቷል፣ የጋጋ ስዩም። እስኪ አስታውሱ፣ እንዴት ነው? ዲዲዲ ዲዲ ዲዲ wow አሪፍ ዘፈን ነው። ከሀበሻ ባንድ ጋር እዚህ ያቀርብላችኋል ጋጋ ስዩም። ለጋጋ ግን ጋጋ ዲዲዲ። ከዛ ውጪ ምናልባት በጣም ተወዳጅ የስፖርት ጋዜጠኛ ነው። ከ10 ምናምን ዓመት በኋላ ነው ከእንግሊዝ ወደ ኢትዮጵያ የመጣው። ወላጆቹን ፈልጎ ነው የመጣው። ወላጅ እናትና አባቱን። ይህ የተወዳጅ የስፖርት ጋዜጠኛ እውነት ተሳክቶለት ይሆን? ፍስሐ ተገኝ እዚህ ከኛ ጋር ነው ያለው። ፊሽ ለፊሽ ፊሽ። ሌላው በጣም በሚገርም ሁኔታ በኢትዮጵያ እግር ኳስ ኳስ ተጫዋቾቹ አንድ አይነት ታኬታ ሳያደርጉ ደጋፊዎቹ ግን አንድ አይነት ጫማ ሊያደርጉ ነው። በጣም ይገርማል። አንተ አትሳቅ፣ አጎንብሰህ ትስቃለህ። አዎ እኔም ገርሞኛል በጣም። የደጋፊዎች ጫማን አምርቶ ለደጋፊዎች ሊያቀርብ የተዘጋጀ ቬነስ የተባለ ጫማ አምራች ድርጅት አለ። ያሬድ ይባላል። ወጣት ስራ ፈጣሪ ነው። እሱን እጋብዝላችኋለሁ። ወጣት ያሬድ ይመጣል። በአንዱ አንድ አይነት ጫማ አላረገም፣ ደጋፊዎች አንድ አይነት ጫማ ሊያደርጉ ነው። ይሄ በራሱ አስደሳች ነው። በአንዱ አዎ ታረጋላችሁ፣ አይዟችሁ። አንድ ቀን ደግሞ ለባንድ የሚያመርት አንድ ጫማ አምራች ድርጅት ይኖራል። ተስፋ ማድረግ ነው በቃ አይዞ። ሌላው ምናልባት ስማችን ከጠቀመ እዚህ ቦታ ላይ እናመጣና ብዙ ችግረኛ ወገኖች አሉ። ባለፈው በጣም በሚገርም ሁኔታ አንዲት እናት መስማትና መናገር የማይችል ልጇን እዚህ ጋር አምጥተን ነበረ።
ለእሷም ገቢ ማሰባሰቢያ ተንቀሳቅሰን ነበረ። ብዙ ደጋግ ኢትዮጵያውያኖች የቻሉትን አድርገዋል። በዚህ አጋጣሚ አመስግኗቸው በጣም ብዙ። ዛሬ ደግሞ እንግዲህ አልፎ አልፎ ነው የምናደርገው። በጣም በሚያሳዝን ሁኔታ አንድ እህታችን ከኩላሊት ጋር በተገናኘ በርካታ ህመሞች እንዳሏት ሰማን። ይሄ ነገር ያሳዝናል። ብዙ ኢትዮጵያውያኖች በመላው ዓለም ያላችሁ እንድትተባበሩን ወይም ደግሞ እንድታግዙን የምንጠይቅበት ሁኔታ ነው። ስለዚህ እህታችን እንድትነግረን ወደዚህ ጋብዛታለሁ። ነይ፣ እንዴት ነሽ? መጀመሪያ አመስግኗት ሰናይት። እህታችን ትዝታ መታመሟን ብዙ ወጣቶች ደግሞ እሷን የማያውቋትም የሚያውቋትም ጫማ እስከ መጥረግ ድረስ ደርሰው ለእሷ ገንዘብ የማሰባሰብ ስራ እየሰሩ እንደሆነ ሰማው። መጀመሪያ እና ያንቺና የትዝታ ግንኙነት ምንድን ነው? እህት ነሽ?
እኔ ታላቅ እህቷ ነኝ።
ምንድን ነው ያጋጠማት ትዝታ?
ከ2 ዓመቷ ጀምሮ ስኳር በሽተኛ ነበረች። አሁን እድሜዋ 26 ነው እና መርፌ እየተጠቀመች እየተከታተለች ነበር።
እሺ እሺ፣
ጥቁር አንበሳ ነበር የምትከታተለው። ከዛ መሀል ላይ ኩላሊትሽ fail አድርጓል አሏት።
አይዞሽ አይዞሽ።
ኩላሊትሽ fail አድርጓል አሏት። በአስቸኳይ dialysis መጀመር አለብሽ አሏት። እቤት ያለነው ደግሞ እኔና እናቴን ያለነው። እናቴ በእሷ ምክንያት ስራ አቆመች። ስራ ነበራት። እሷን በማስታመም አዲስ ህይወት dialysis ጀመረች። አዲስ ህይወት dialysis ጀምራ ICU ውስጥ ገባች። Dialysis ጀምራ ICU ውስጥ ገባች። በቃ በእነሱ እርዳታ፣ በሰዎች በተለያዩ ሰዎች እርዳታ፣ ሌላ ምንም የምትተዳደርበት ነገር የለም። በሰዎች እርዳታ ወደ 600,000 ብር ምናምን እስካሁን ድረስ የተከፈለው ማለት ነው። እነሱ ጫማ እየሰሩ ICU ውስጥም ገብታ ለ ICU በማሽን ነበር የምተነፍሰው።
Dialysis ስለምታደርግበት ማለት
የተለያየ በሽታ አለባት ተባለ። ሳምቧ እንትን ውሃ ቋጥሯል ተብሎ ማሽን ገብቶ ነበር እንትን የምትለው የምተነፍሰው በማሽን። አንድ ወር ወደ 2 ወር ቆይታለች እዛ። እሱን ለመክፈል እኛ አቅም የለንም። እነሱ ጫማ እየጠረጉ የተለያዩ ኩፖን እየሰሩ ምናምን እስካሁንም ያሏት እነሱ ናቸው። በአንድ dialysis አሁን 1500 ብር ገብቷል። በሳምንት እሷ 3 ጊዜ ትታጠባለች። በሳምንት 3 ጊዜ ስትታጠብ በአጠቃላይ በወር ወደ 20 ሺህ ብር ምናምን ነው። እስካሁንም ያለችው በሰው እርዳታ ነው። እኛ ምንም የለንም። እሷ ናት፣ ጓደኞቿ ናቸው እስካሁን እግዚአብሔር ይስጣቸው፣ እድሜ ይስጣቸው ያሏት እያኖሯት ያሉት የጓደኞቿ የተለያዩ ሰዎች ናቸው። በቃ የኢትዮጵያ ሕዝብ ማለት የሚያውቃት ሁሉ ሁሉም ነው የደነገጠላት። ዲግሪ ይዛ ተመርቃ በቃ ስራ ልትጀምር ተጠርታ ልትል ስትል ነው እንደዚህ ያጋጠማት ማለት ነው።
ነው ይሄ ነገር ያጋጠማት።
እና እኔ ምንም ምለው የለኝም። የኢትዮጵያ ሕዝብ ደግ ሕዝብ ነው። እህታችን እንዲያድንልን እማጸናለሁ በእግዚአብሔር ስም።
ጓደኞቿ ያልሆኑ በቃ ዝም ብለው ችግሩን በማየት ብቻ የተንቀሳቀሱ ሊስትሮ እስከ መጥረግ፣ ምክንያቱም ቅድም የተወሰኑትን አውርቻቸው ነበረ። ሁሉም የቻለውን ሁሉ እያደረገ ነው። አሁን የእህትሽ የመዳን ተስፋ እስከምን ድረስ ነው? ማለት በ dialysis ብቻ የመቀጠል ነው ወይንስ እንደሌላው የኩላሊት ህመምተኞች ለምሳሌ ንቅለ ተከላ ውስጥ እንደዛም አይነት የሕክምና አሁን ብዙ ጊዜ ዶክተሮች ይላሉ አይደለ፣ ተስፋዋ እስከዚህ ድረስ ነው የሚባል ነገር አለ እና ህዝቡ እንዴት እንዲተባበር ነው የእናንተ ፍላጎት?
ንቅለ ተከላ ንቅለ ተከላ ማድረግ አለብሽ ተብላለች። ለዛ ደግሞ እናታችን ተመርምራ ያው ልሰጣት ነው ኩላሊት ጨርሳለች። ግን ብሩ ወደ 600,000 ብር ምናምን ያስፈልጋል። ያው እስከዛ በ dialysis ቆይታ ይሄ ገንዘብ ሲገኝ ንቅለ ተከላውን ለማድረግ ነው እንትን ያለችው ሁኔታ ላይ ያለችው።
አሁን ይህም ፕሮግራም ቢመለከቱ በጣም ብዙ ኢትዮጵያኖች ይኖራሉ። በመላው ኢትዮጵያ እዚህም ሀገር ውስጥ የቻሉትን ያህል መቼም ሰው ይተባበራል፣ ያለችውንም ይሰጣል። በምን አድራሻ ምን እንዲያደርጉ ትፈልጋላችሁ?
የባንክ account አለን። የኢትዮጵያ ንግድ ባንክ account አለ። በዛም የቻሉትን የእናቴም ስልክ አለ፣ እኔም ስልክ አለ።
በመደወልም በጸሎትም በሀሳብም በገንዘብም ምናልባት የእህታችንን ቪዲዮ መመልከት እንችላለን።
መደው በጸሎት ሁሉን ነገር።
ራሷ አንደበት የምትናገረውም ነገር አለ። ያለችበትን ሁኔታ ያሳያል።
ዛሬም ያልመጣችበት ምክንያት ኦክሲጅን ነው።
ይህን ቪዲዮ እዚህ ልትመጣ ነበር። አዎ።
አዎ በኦክሲጅን ናት ያለችው ቤት ውስጥ ሆና ማለት ነው። ምንም ከዚች እዚህ መንቀሳቀስ አትችልም፣ ያለ ኦክሲጅን መተንፈስ አልቻለችም። በቃ የተለያየ ነገር ነው የሚያጋጥማት። አንዴ አንዱን ስትል አንዴ አንዱን ስትል አሁንም ኦክሲጅን ላይ ሆና ነው ያልመጣችበት ምክንያት ማለት ነው።
እስቲ ቆይ ቪዲዮን እንመልከተውና እንመለስ እስኪ።
26 ዓመቴ ነው። ስኳር ከያዘኝ አንድ 24 ዓመት ሆኖኛል። 24 ዓመት ሆኖኛል። ስኳሩ እስካሁን ነበረ። አሁን ደግሞ ተጨማሪ በሽታ አምጥቷል። ኩላሊቴን ሁለቱንም fail አድርጓል እና ኩላሊቴ fail በማድረጉ ምክንያት ያው እንደዚህ dialysis እየተሰራው አሁን እስካሁን አንድ 5 ወር ቆይቻለሁ። ከዚህ በኋላ ዶክተሮቹ እንግዲህ ውጭ ሀገር ሄደሽ እንድትታከሚ ብለውኛል። ለዛ ወደ ውጭ ለመሄድ ደግሞ አቅሙ የለንም። ቤተሰብ ምንም አቅም የለውም። ቤተሰብ አቅም ስለሌለው ይህንን ያያችሁ በሙሉ በእግዚአብሔር ስም እጃችሁ እንድትዘረጉልኝ እጠይቃለሁ። አመሰግናለሁ።
እንግዲህ በቻለው ሁሉ እችነታችንን ለማትረፍ እንድንንቀሳቀስ ጠይቃለሁ። ምናልባት ቺክናት የሚባል ድርጅት አለ፣ አዲስ የ food truck አምጥቷልና በሚቀጥለው ቅዳሜ ይህን ፕሮግራም የምትመለከቱ የፊታችን ቅዳሜ በዚህ truck ውስጥ የተወሰኑ ዝነኛ ሰዎች እኔን ጨምሮ፣ ዝነኛ ከተባልኩ ማለት ነው፣ ምግብ የመሸጥ እና ሙሉ ገቢውን ለእሷ የመስጠት እቅድ አቅደናል። መጥታችሁ እየተመገባችሁ በአንድ በኩል እቺን እህታችንን እንድታድኑልን በትህትና ጠይቃለሁ። አይዞሽ እሺ። አይዞሽ። ከተከታዩ መሸጋገሪያ በኋላ ሰይፉ በኢቢኤስ ይመለሳል። አበሻ ባንዶች።
ለሞንድ ፋሽን።